ዘጸአት 37። ባስልኤል ርዝመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ከፍታው 1 ክንድ ተኩል የሆነ ታቦት ከግራር እንጨት ሠራ። በውስጥና በውጭ በንጹሕ ወርቅ ለበጠው። በዙሪያውም የወርቅ ክፈፍ አበጀለት። አራት የወርቅ ቀለበቶችን ሠርቶ ሁለት ቀለበቶችን በአንድ በኩል፣ ሁለት ቀለበቶችንም በሌላ በኩል አድርጎ ከአራቱ እግሮቹ ጋር አያያዛቸው። ከዚያም መሎጊያዎችን ከግራር እንጨት ሠርቶ በወርቅ ለበጣቸው። መሎጊያዎቹንም መሸከሚያ እንዲሆኑ በታቦቱ ጎንና ጎን ባሉት ቀለበቶች ውስጥ አስገባቸው። ርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል የሆነ ከንጹሕ ወርቅ የስርየት መክደኛ ሠራ። ከዚያም ከተቀጠቀጠ ወርቅ ሁለት ኪሩቤልን ከመክደኛው ጫፎች ላይ ሠራ። አንዱን ኪሩብ በአንዱ ጫፍ ላይ፣ ሁለተኛውንም ኪሩብ በሌላው ጫፍ ላይ ሠራ። ከሁለቱ ጫፎች ላይ ከክዳኑ ጋር አንድ ወጥ አድርጎ ሠራቸው። ኪሩቤልም የስርየት ክዳኑን በመሸፈን ክንፋቸውን ወደ ላይ ዘርግተው ነበር። ኪሩቤል ወደ ስርየት መክደኛው እየተመለከቱ እርስ በርሳቸው ገጽ ለገጽ ነበሩ። ርዝመቱ 2 ክንድ፣ ወርዱ 1 ክንድ፣ ከፍታውም 1 ክንድ ተኩል የሆነ ጠረጴዛ ከግራር እንጨት ሠሩ። ከዚያም በንጹሕ ወርቅ በመለበጥ በዙሪያው የወርቅ ክፈፍ አበጁለት። በዙሪያውም ስፋቱ 1 ስንዝር የሆነ ጠርዝ በማበጀት በጠርዙ ላይ የወርቅ ክፈፍ አደረጉበት። ለጠረጴዛው አራት የወርቅ ቀለበቶች አበጅተው አራቱ እግሮች ካሉበት ከአራቱ ማዕዘኖች ጋር አያያዟቸው። ጠረጴዛውን ለመሸከም የሚያገለግሉትን መሎጊያዎች እንዲይዙ ቀለበቶቹ ከጠርዙ አጠገብ ሆኑ። ጠረጴዛውን ለመሸከም የሚያገለግሉት መሎጊያዎች ከግራር እንጨት የተሠሩና በወርቅ የተለበጡ ነበሩ። የጠረጴዛውን ዕቃዎች ይኸውም ዝርግ ሳህኖችን፣ ድስቶችንና ጎድጓዳ ሳህኖችን እንዲሁም የመጠጥ መሥዋዕቱ ማፍሰሻ የሆኑትን ማንቆርቆሪያዎች ከንጹሕ ወርቅ ሠሯቸው። መቅረዙን ከንጹሕ ወርቅ ሠሩት። መቆሚያውንና ዘንጉን ቀጥቅጠው አበጁት። የአበባ ቅርጽ ያላቸው ጽዋዎች፣ እንቡጦችና የፈኩ አበቦች ከእርሱ ጋር አንድ ወጥ ሆነው ተሠርተው ነበር። ሦስቱ በአንድ በኩል፣ ሦስቱ በሌላ በኩል በመሆን ስድስት ቅርንጫፎች ከመቅረዙ ጎኖች ተሠርተው ነበር። ከእንቡጦችና ከፈኩ አበቦች ጋር የለውዝ አበባ የሚመስሉ ሦስት ጽዋዎች በአንዱ ቅርንጫፍ ላይ፣ ሦስቱ ደግሞ በሚቀጥለው ቅርንጫፍ ላይ ነበሩ። ከመቅረዙ ለወጡት ለስድስቱም ቅርንጫፎች ሁሉ እንዲሁ ነበር። እንቡጦችና የፈኩ አበቦች ያሉባቸው የለውዝ አበባ የሚመስሉ አራት ጽዋዎች በመቅረዙ ላይ ነበሩ። አንደኛው እንቡጥ ከመቅረዙ ወጣ ብለው በሚገኙት በመጀመሪያው ጥንድ ቅርንጫፎች ስር፣ ሁለተኛውም እንቡጥ በሁለተኛው ጥንድ ስር፣ እንዲሁም ሦስተኛው እንቡጥ በሦስተኛው ጥንድ ስር ነበር። በስድስቱም ቅርንጫፎች እንዲሁ ነበር። እንቡጦቹና ቅርንጫፎቹ ሁሉ ከንጹሕ ወርቅ ተሠርተው ከመቅረዙ ጋር አንድ ወጥ ነበሩ። የመቅረዙን ሰባት መብራቶች እንዲሁም መኮስተሪያዎችንና የኩስታሪ ማስቀመጫዎችን ከንጹሕ ወርቅ ሠሩ። መቅረዙንና ዕቃዎቹን ሁሉ ከአንድ መክሊት ንጹሕ ወርቅ ሠሩ። የዕጣን መሠዊያውን ከግራር እንጨት ሠሩ። ርዝመቱ 1 ክንድ፣ ወርዱ 1 ክንድ፣ ከፍታው 2 ክንድ ነበር። ቀንዶቹም ከእርሱ ጋር አንድ ወጥ ሆነው ተሠርተው ነበር። ላዩን፣ ጎኖቹን ሁሉና ቀንዶቹን በንጹሕ ወርቅ ለበጧቸው። በዙሪያው የወርቅ ክፈፍ አበጁ። ለሸክም የሚሆኑትን መሎጊያዎች ለመያዝ ትይዩ የሆኑ ከክፈፉ ስር ሁለት የወርቅ ቀለበቶችን ሠሩ። መሎጊያዎቹን ከግራር እንጨት ሠሩ፣ በወርቅም ለበጧቸው። እንዲሁም የተቀደሰውን ቅብዓ ዘይትና የሽቶ ቀማሚ ሥራ የሆነውን ንጹሕና መልካም መዓዛ ያለውን ዕጣን ሠሩ።